በሚቀጥለው የውድድር ዓመት በአፍሪካ መድረክ ኢትዮጵያን የሚወክሉት ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ተጋጣሚዎቻቸውን አውቀዋል። በዚህም መሰረት በአፍሪካ ቻምፒዮንስ ሊግ ላይ የሚሳተፈው የኢትዮጵያ ንግድ ባንክ የመጀመሪያ ዙር የማጣሪያ ጨዋታውን ከዩጋንዳው ቪላ ጆጎ ክለብ ጋር የሚያደርግ ይሆናል። በአፍሪካ ኮንፌዴሬሽን ካፕ የሚሳተፈው ኢትዮጵያ ቡና በበኩሉ በመጀመሪያ ዙር የማጣሪያ ጨዋታው ከኬንያው ኬንያ ፖሊስ እግር ኳስ ክለብ ጋር እንደሚጫወት ታውቋል። የእንግሊዝ እግር ኳስ ማህበር አሰልጣኝ ጋሪ ሳውዝጌት በእንግሊዝ ብሔራዊ ቡድን አሰልጣኝነታቸው እንዲቀጥሉ እንደሚፈልጉ ተገለጸ። በአውሮፓ ዋንጫ ውድድር ብዙ ትችቶችን እያስተናገዱ የእንግሊዝ ብሔራዊ ቡድንን ወደ ፍጻሜው ያደረሱት ዋና አሰልጣኙ ጋሪ ሳውዝጌት በፍጻሜ ጨዋታው ቢሸነፉ እንኳን የእግር ኳስ ማህበሩ እርሳቸውን ለማቆየት እንደሚፈልጉ ተሰምቷል። የአርሰናሉ የአማካይ ስፍራ ተጫዋች አልበርት ሳምቢ ሎኮንጋ ወደ ሴቪያ በውሰቱ ማቅናቱ ተገለጸ። በባለፈው ውድድር ዓመት በሉተን ታውን ቤት የውሰት ጊዜን ያሳለፈው ቤልጅየማዊ ተጫዋች በ12 ሚሊዮን ዩሮ ወደ ስፔኑ ክለብ ሲዘዋወር በሚፈርምበት የውል አንቀጽ ላይ የመግዛት አማራጭ እንደተካተተም ተገልጿል። የጣሊያኑ ክለብ ኤሲ ሚላን አዲስ ተጫዋች ለማስፈረም እንቅስቃሴ ስለመጀመሩ ተነገረ። ኤሲ ሚላኖች የተከላካይ መስመራቸውን ለማጠናከር የ23 ዓመቱን ሰርቢያዊ ተከላካይ ስትራሂንጃ ፓቭሎቪችን ከአርቢ ሳልዝበርግ ለማስፈረም ፍላጎት ስለማሳየታቸው ሲነገር ተጫዋቹ በኒውካስትል ዩናይትድም እንደሚፈለግ ተገልጿል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።